ክራክ ኮንስትራክሽንና ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በሀገራችን በግንባታው ዘርፍ ግንባር ቀደም ተመራጮች ነን። ድርጅታችን ከሚሰራቸው ስራዎች በ hydroelectric substation ግንባታ፣ በፋብሪካ መሰረተ ልማት፣ በመኖሪያ ቤት ግንባታ፣ የተማሪዎችና የመምህራን መኖሪያ ህንፃ ግንባታ፣ ዓላማችን የደንበኞቻችን ፍላጎት ማርካት ነው። አድራሻ ገርጂ መብራት ኃይል ማይክሮቪዥን ፈንድ አጠገብ።
Willpower, power, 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 power.
I be everywhere, everybody know me. Super, super fresh with a dope style. Honey on my wrist, couple carats on my neck. Givenchy, keep the chickens in check. All these car keys, drive the chickens to my crib. Drew Hill got somebody sleeping on my bed. She give me IQ, that means she get ahead. I just give her beats, I don't give her bread. 'Cause we be in the club, bottles on deck, and goddamn it, goddamn it, I'm feeling myself. 'Cause I'ma get it all, and I'ma throw it out like goddamn it, goddamn it, I'm feeling.
ይሄ ታሪክ ከድሬዳዋ ምድር ተነስቶ ከድሬ አሸዋማ ሜዳ ውጣ ውረድ አልፎ ከመብራት ኃይል ግንደቦዬ ሰፈር እስከ አርጀንቲና የዘለቀ የኢትዮጵያ እግር ኳስ ጀግና ኮከብ ታሪክ ነው። ከልጅነት እስከ እውቀት የሚወደውን የእግር ኳስ ህልም ለመኖር ብዙ ውጣ ውረድ ያለፈ፣ በኋላ ላይ ኳስ አፍቃሪያን ከጫፍ ጫፍ ስሙን እንዲያውቁት ያስቻለ ተግባር የፈጸመ ኮከብ ታሪክ ነው።
በልጅነቱ በጣም ኳስ ይወዳል። በጨርቅ ኳስ ነው የሚጫወተው። ብዙ ቦታ በጨርቅ ኳስ ይጫወታል። አባቱ ደግሞ እንደሱ መካኒክ እንዲሆንለት ስለሚፈልግ ኳስ መጫወቱን አይፈልግም።
የኔ ፍላጎትና የኔ ሀሳብ የኔን ፈለግና የኔን ሙያ ተከትሎ ትልቅ ደረጃ ላይ እንዲደርስ ነበረ። ለተናናሾቹ ልጆቹም አርአያ እንዲሆን ነበር የፈለጉት።
ብዙም እንትን አይሏትም። ስንጫወት ስንገባ ወይም ደግሞ ለመመረጥ ስንገባ እሷን እሺ አይሏትም ነበረ ቀጭን ስለሆነች።
አጋጣሚ ሆኖ ይሄንን ልጅ እኔ አግኝቼ ለዚህ ስኬታማ በመሆኑ በጣም ያኮራኛልም ያስደስተኛል።
ብልጥ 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 ተጫዋች ነው። በገባበት ሰዓት ጥቅም የሚሰጥ ተጫዋች ነው።
እና የጨዋታ በዛ ሰዓት ላይ የሚጫወተው ጨዋታ በጣም የበሰለ ጨዋታ ነበር የሚያደርገው።
ያው ብዙ ሰዎች እዛ ጋር ያለውን ስሜት አይረዱለትም።
ጥቂት ልባምና ከፍተኛ ክህሎት ካላቸው የኢትዮጵያ የ midfield ተጫዋቾች አሉ።
ይህ ታሪክ ከአሸዋ ሜዳ እስከ አርጀንቲና የሚመዘዝ ተግባር የፈጸመ የኳስ ሰው ታሪክ ነው። አሸናፊ ግርማ።
ማልዶ ተነስቷል ካሸዋ ሜዳ ኳስ አቀጣጣይ የሜዳ ጀግና፣ የሜዳ ጀግና፣ ድሬ ተወልዶ ወገን ያኮራ እስከ አርጀንቲና ስሙን ያስጠራ፣ ስሙን ያስጠራ።
The Ethiopian captain Ashinafi Girma. Ashinafi Girma.
አሹ አሸናፊ፣ አሹ ሀገር አኩሪ፣ አሹ አሸናፊ፣ አሹ ታሪክ ሰሪ፣ አሹ አሸናፊ፣ አሹ ሀገር አኩሪ፣ አሹ አሸናፊ።
1974 ድሬዳዋ መብራት ኃይል ግንደቦዬ እንደተለመደው እግር ኳስ እስትንፋሱ የሆነ ሕፃን ተወለደ። አሸናፊ ግርማ ከእናቱ እህተ ወንድሙ ካሳይና ከአባቱ ግርማ ወልዴ ተወለደ። ያ ሕፃን እንዲሁ አልተወለደም።
እኛ 10 ዓመት ቆየን እኔና አባቱ ማለት ነው ሳንወልድ። እና የእሱ ቤተሰቦች አትወልድም ምናምን ይሉኝ ነበር። እና እውነት ገብርኤል ካወቀና ልጅ ከሰጠን 2 ኪሎ አሸዋ ይዘን እንሄዳለን ሁለታችንም ብለን ለገብርኤል ተሳለን። 2 ኪሎ አሸዋ ተስለን ልክ በ9 ወሩ አሸናፊ ተወለደ። አሸናፊ የተባለበት ምክንያት ራሱ በዚህ ነው።
የመጀመሪያ ልጄ ስለሆነ የኔን ፈለግና የኔን ሙያ ተከትሎ ትልቅ ደረጃ ላይ እንዲደርስ ነበረ። ለተናናሾቹ ልጆቹም አርአያ እንዲሆን ነበር የፈለኩት።
አሸናፊ በልጅነቱ በጣም ኳስ ይወዳል። አባቱ ደግሞ እንደሱ መካኒክ እንዲሆንለት ስለሚፈልግ ኳስ መጫወቱን አይፈልግም። እኔ ግን ተደብቄ ልብሱን እየደበቅኩለት ኩሽና ውስጥ ኦሊዮ የነካው ለብሶ ይገባል። አባቱ ሲመጣ ማለት ነው። ደህና ልብስ ለብሶ ነው የሚገባው። ተደብቆ ነው፣ እየተደበቀ ነው።
ለዛም ለምንድን ነው አባቱ እንደዛ የሚያደርገው? እንደኔ መካኒክ ይሁንልኝ ነው የሚለው። እኔ ደግሞ የልጁን ፍላጎት ለማሟላት የራሴ የቤቴ ይቅር እንጂ ልጁ የሚጠይቀኝም በኳስ በኩል ወደኋላ ሳልል አረግለታለሁ። እኛ እንኳን ብር ባንሰጠው ኳስ ሜዳ የሚቀመጥ መኪና አጥቦ ኳስ ሜዳ ይገባል። ይሄን ሁሉ ወሬ ስለምሰማ ልጄ እንደዛ ሄዶ የሰው እጅ እንዳያይብኝ በጣም ጥረት አረግለታለሁ።
እኔ አሸናፊ ራሱ አምሽቶ እንዲመጣ አልፈልግም ነበረ ውጭ። እኔ 12 ሰዓት ከስራ ወጣሁ ወደ ቤት ነው፣ ከቤት ወደ ስራ ነው፣ ሌላ ቦታ አልሄድም። በቃ እንደኔ እንዲሆን ፈልግና ትልቅ ደረጃ እንዲደርስ ነው ጥረቴ የነበረው በእኔ ሀሳብ።
አሸናፊም በጣም ከልጆቹ የበለጠ ይወደዋል። በጣም ነው የሚወደው። የ8 ወር ልጅ ሆኖ እንኮኮ አድርጎት ኳስ ሜዳ ይገባ ነበረ አባትየው ማለት ነው። ከዛ ልጁ በዛው ፍቅር እያደረበት ሄደ። ካለ ኳስ ሌላ ነገር አልፈልግም።
የትንሹ አሸናፊ ህልም ገናና ኳስ ተጫዋች መሆን ነው። ከእነዚህ አሸዋማ ሜዳዎች የሚሻገር የኮከብነት ህልም ነው። ከዚህች ብዙ የኑሮ ውጣ ውረድ ካለባት የድሬዳዋ መንደርና ቤቱ የሚሻገር ህልም ነው። ኳስን እንዲጫወት የማይፈልጉ አባቱንና ሌሎች ፈተናዎችን መጋፈጥን የሚጠይቅ የልጅነት ደፋር ህልም።
ከልጅነት የነበረው የኳስ ፍቅር ብዙ challenge ኦች ነበሩት። ማለት የሆነ በቅጥነቱ ያው ቀጭን ስለነበረ ብዙ ቦታ አያስገቡትም ነበረ። ያ ደግሞ ወደኋላ አላስቀረውም። በጣም ጽናት ስለነበረው ኳሶች ምናምን ነገር ኳስ ባለበት ቦታ ላይ ሁሉ ይጫወታል፣ አይቀርም።
ትንሹ አሸናፊ በሰፈሩ መብራት ኃይል ለእግር ኳስ ፍቅሩ ብዙ ውጣ ውረድ ከፍሏል። የአፍሪካ ዋንጫ ሊጀመር ነው። በእነሱ ሰፈር ቴሌቪዥን የለም። ራቅ ብሎ ግን አንድ ቤት ውስጥ ቴሌቪዥን አለ። ሰዎቹን አያውቃቸውም። ኳስ ለማየት ድንገት አንድ ሐሳብ ብቅ አለበት። እዚያ የውሃ ችግር በጣም አለ። ነዋሪዎቹ በበርሜል እያመላለሱ ይጠቀማሉ። አሹ በሩን አንኳኳ። ውሃ እንቅዳላችሁ፣ እናንተ ደግሞ ቴሌቪዥን አሳዩን። ድርድሩ ተሳካ። ትንሹ አሸናፊና ጓደኞቹ ህልማቸውን፣ አምሮታቸውን፣ ፍቅራቸውን በቴሌቪዥን ያያሉ። ባለ ቴሌቪዥኖቹ ደግሞ በበርሜል የውሃ ችግራቸውን ይቀርፋሉ።
Comes forward, bulleted and marvellous shot. They didn't expect that one. Up and over, that's equaliser.
ከሩቅ ቦታ እየገፋን በምንመጣበት ጊዜ በርሜሉ ቁልቁለት ላይ የሰው አጥር ሰብሮ ይገባብን ነበር። ባለቤቶቹ በርሜሉን ከመውሰድ ይልቅ ውሃውን ስለሚፈልጉት ውሃውን ይወስዱና በርሜሉን ነበር የሚመልሱልን። እኛም ያንን ባዶ በርሜል እንደገና ሩቅ ቦታ ሄደን ሞልተን በድጋሚ እየገፋን ይዘን እንመጣ ነበረ። ይህንን ሁሉ የምናደርገው በወቅቱ የአፍሪካ ዋንጫ ውድድር ነበረ። በዛ አፍሪካ ዋንጫ ውድድር ላይ ኳስ በጣም ስለምንወድ የኳሱ ፍቅር ስለነበረን ለኳሱ ስንል የምናደርገው ነገር ነበረ።
አንተ ከዛሬ ጀምሮ ኳስ ያለው ብለህ ብታመሽ ማንም የሚከፍትልህ ሰው የለም እንድታቅሽ።
በ1990 የዓለም እግር ኳስ ዋንጫን እንዳይመለከት ከፍተኛ ማስጠንቀቂያ ተጥሎበት አሻፈረኝ በማለት ተመልክቶ አሸናፊ ኩሽና ውስጥ ከአንድ ማሰሮና ምጣድ ጋር ተጠጋግቶ አድሯል። ኳስ በሚመለከትበት አጋጣሚን ለመፍጠር ብዙ ውጣ ውረዶችን ስራዎችንም ይወጣ ነበር።
አንድ ጊዜ እንዳውም training ሊሰራ ከልክሎት አስተማሪው 11ኛ ክፍል ሲማር training ልስራ ሲለው ከልክሎት ደብተሩን አስቀምጦ በግንብ ዘሎ ወጣ። ለ training ማለት ነው። ወጣ። ጥይት ሁሉ ተኩሰውበት ሰው ሁሉ ተጠርቶ ታሰረ። በድጋሚ ሲመጣ ታሰረ። 7 ቀን ሊታሰር ሲፈረድበት ዲሲፕሊን ኮሚቴ እሱ አይታሰርም፣ እሱ ይፈታ፣ እኔ እታሰራለሁ አለ አባትየው ሲል የተከሰሰው አሸናፊ ግርማ ነው እንጂ ግርማ ወልዴ አልተከሰሰም ተብሎ ከዳይሬክተሩ ጋር ሁሉ ድብድብ ደረሰ አባቱ።
የመጀመሪያው የልጅነት team ኣችን ያው ሰፈር ውስጥ ማንኛውም ሕፃን እንደሚጫወተው በጨርቅ ኳስ ምናምን እየተጫወተን ነው ያደግነው። ከዛን ሰፈር ውስጥ የሚገኝ አብዱልአዚዝ የሚባል ልጆች ህጻናት እያሰባሰበ በቡድን በቡድን እያደረገ ያጫውት ነበረ እና እዛ team ውስጥ አብረን የተጫወትነው። የመጀመሪያው team ኣችን ማለት ነው። የህፃንነት team ኣችን ረስተም ይባላል።
አሸናፊ ኳስን ልጅ ሆነው ባቋቋሙት የረስተም ቡድን ውስጥ ጀምሯል።
ያኔ ትንሽ ልጅም ሆኖ 9 ቁጥር ምርጫው ነበር።
ያኔ በየዓመቱ ክረምት ሰፈራችን አብዲ ሜዳ ላይ የክረምት ውድድር ይካሄድ ነበረ። የዛን ጊዜ ማሊያ የመግዣ አቅም ስላልነበረን የስፖርት እርዳታ እያልን ዶሴ ይዘን በሉክ ላይ ስም ዝርዝራችንን ጽፈን በየከተማው ተለቅ ተለቅ ያሉ ሰዎችን ከተማ ላይ የስፖርት እርዳታ እያልን ማሊያ መግዣ እንለምን ነበረ። እየዞርን እየዞርን አመሻሹ ላይ ኮኔል አምዳይል ልብስ ስፌት ጋር ረስተም ልጅየው ጋር ስንደርስ የስፖርት እርዳታ ስንለው 10 ብር አውጥቶ ሰጠንና ሻይ ጠጡበት፣ ነገ ግን እኔ ሙሉ ማሊያውን እገዛና ሰጣችኋለሁ ብሎ ይሸኘናል። እኛም ማመን አቅቶን እውነቱን ይሆን ውሸቱን ይሆን እያለን እያወራን ሰፈር ደረስን። በአይናችን እንቅልፍ ሳይገባ በጠዋት ወደ ረስተም ጋር እንሂድ ብለን ተነስተን ሄድን። በምንሄድበት ሰዓት አቶ ረስተም ማሊያውን አዘጋጅቶ ይጠብቀን ነበረ። ልክ ከ store አውጥቶ ሲሰጠን ከእጁ ላይ ነው የመነተፍነው። መንትፈ ነው እናመሰግናለን እንኳን ሳንለው ወደ ሰፈር ነው የሄድነው። ወደ ሰፈር እንደደረስን አሰልጣኛችን ማሊያውን እያወጣ የምንፈልገውን ቁጥር እየተሻማን ከወሰድን በኋላ አድርገነው ቀን ስለነበረ በየሰፈሩና በየከተማው እንዞር ነበረ ማሊያውን እያሳየን። በጣም የሚገርመው በህይወታችን ሁላችንም የዛን ቀን ላይለን ማሊያ ያደረግነው የዛችን እለትና የዛችን ቀን ነው። የሚገርመው ቀኑን ሙሉ አድርገን ከተማ ላይ ከዞርን በኋላ ማታ አድርገነው የተኛ ነው። አድርገነውም እንድንተኛ አሰልጣኛችን ፈቅዶልን ነበረ።
አሸናፊ ግርማ 1988 ላይ ትምህርት ቤቶች ውድድር ድሬዳዋን ከወከሉ ተጫዋቾች አንዱ ሆነ። ሳምሶን ሚካኤል፣ ሰለሞን አብርሃ፣ ዮርዳኖስ አባይ፣ አግላን ዚያድ ብቅ ያሉበት የትምህርት ቤቶች ቡድን ነው። አሸናፊ ለመመረጥ ከነበረው ጉጉት የተነሳ ለተለያዩ ክፍሎች ሁሉ ይሰለፍ ነበር። ጠዋት ለአንድ ክፍል፣ ሌላ ጊዜ ለሌላ ክፍል። ወደ ኋላ ሳይሸሽ አሸናፊ ግርማ ነኝ፣ ችሎታዬ ያስደንቃል፣ ልጫወትላችሁ እፈልጋለሁ በሚለው ደፋሩ አሸናፊ ብዙ ጓደኞቹ ይገረሙም ነበር።
ወደዛ በ B ደረጃ ለመጫወት መጀመሪያ ኮተኒ B ሄድን። ከዛን እኔ እና አልማው ነበርን ኮተኒ B ሄደን የገባ ነው። አሹን ግን ይዘነው እንሄድ ነበረ። አሹ ካለው ፍቅር የተነሳ፣ ለኳስ ካለው ፍቅር የተነሳ ያው መጫወት ይፈልጋል በጣም። እኛም ደግሞ ከኛ እንዲለይ አንፈልግም። ይዘነው እንሄድ ነበረ። በሄድንበት ቦታ ሁሉ ይዘነው እንሄዳለን ስንጫወት ማለት ነው። እና ትንሽ አሹ ቀጠን ስለምትል ያው የዛን ጊዜ ብዙም እንትን አይሏትም። ስንጫወት ስንገባ ወይም ደግሞ ለመመረጥ ስንገባ እሷን እሺ አይሏትም ነበረ ቀጭን ስለሆነች። እና እልህ ይዘዋል። እሱ ደግሞ ይሄ ሁኔታ በጣም እልህ ስለሚያስይዘው ሁሌ አብረን እንሄድ ነበር። አልቀርም እያለ አብረን እንሄድ ነበረ።
ለድሬዳዋው ታዋቂ ክለብ ከውተን ጨርቃጨርቅ መመረጥ ህልሙ ነበር። ነገር ግን ጭራሮ በተባሉ ቀጫጭን እግሮቹ የተነሳ የመውጫውን በር እንዲያይ ተደርጓል። ችሎታውን ሳይሆን ቀጫጭን እግሮቹን ያዩ አሰልጣኞች ፊት ነስተውታል። ሌሎች ክለቦችን እግሩን በቱታ ደብቆ ችሎታዬን እዩ ለማለት ቢሞክርም ቱታውን አውልቀው ቀጫጭን እግሮቹን ተመልክተው ከሚወደው የኳስ ህልሙ አባረውታል።
ያኔ ገና በ1987 ለ B ሙከራ ስመጣ አሰልጣኙ እዚያ አካባቢ ነበረ የቆሙት። እኛ ደግሞ ተጫዋቾቹ በዚህ በኩል ነበር የገባነው እና እንደገባን የቆምነው መስመሩን ሳናልፍ ነው። እዛች ጋር ነው የቆምነው። እዛች ጋር ቆመን አሰልጣኙ እያንዳንዳችንን ተጫዋቾች በሚመለከትበት ሰዓት እኔን አየኝ። እኔ ልክ እንዳየኝ በዛን ሰዓት ቀጭን ስለነበርኩ አንተ ምን ልታረግ ገባህ? ዘበኞቹ ሳያዩ ነው፣ ዘበኞቹን ሸውደ ነው አይደል የገባኸው? ሂድ ውጣ ብሎ አስወጣኝ። የዛን ሰዓት እኔ በጣም አዝኜ ነበር እና በጣም ተግሼ ነበረ። ተናድጄ በዚሁ በመጣሁበት መንገድ ተመልሼ እስከ ገንደቦዬ ድረስ፣ እስከ እግራችን እስከ ቤታችን ድረስ በጣም ሩቅ ነበረ። በእግሬ እቤት ድረስ ደረስኩኝ። እዛም በደረስኩ ሰዓት በጣም አዝኜ ነበርና እናቴ አበረታታችኝ።
አሸናፊን ሰፈር ሲጫወት የሚያውቀውና ክህሎቱን የሚያምነው ግርማዬ ግን የአሸናፊን ቀጭን እግሮች ትቶ ክህሎቱን አሰበና ጠራው። ሶጂ ክለብ የአሸናፊ ተአምራዊ እግሮች ስራቸውን ጀመሩ።
ተነስቷል ካሸዋ ሜዳ ኳስ አቀጣጣይ የሜዳ ጀግና፣ የሜዳ ጀግና፣ ድሬ ተወልዶ ወገን ያኮራ እስከ አርጀንቲና ስሙን ያስጠራ፣ ስሙን ያስጠራ።
The Ethiopian captain Ashinafi Girma, Ashinafi Girma.
አሹ አሸናፊ፣ አሹ ሀገር አኩሪ፣ አሹ አሸናፊ።
ሶጂክ በገባ በጥቂት ጊዜ የአጎራባች ክልሎች ሻምፒዮና ላይ ተመረጠ። አሸናፊ ከታችኛው ዲቪዚዮን ብቻ ተጫዋች በሚመረጥበት የአጎራባች ክልሎች ሻምፒዮና ላይ እንደተመረጠ የወደፊት እድሉን የሚያቃና ጨዋታ ማሳየት እንዳለበት አመነ።
1988 ዓመተ ምህረት የድሬዳዋ ልጆች አረንጓዴ ጎርፍ አካባቢ ተሰብስበው እንድናያቸው ከድሬዳዋ የመጡ የትምህርት ቤት ውድድር ላይ እንድናያቸው በጠየቁን መሰረት ስቴዲየም ገብተን አየናቸው። በዛ መሀል ነው አሸናፊን ያየነው።
ተመልካቹ የእግር ኳስ ኮከብ ብቅ እንዳላመነ የሻምፒዮናው ኮከብ ባለቀጫጭን እግሩ አሸናፊ ግርማ ሆነ። የአሸናፊን በእግሮቹ ቅጥነት ያሰናበቱት ጨርቃ ጨርቆች አሁን ይሄ ኮከብ ማን ነው ማለት ጀምረዋል። አሰልጣኝ ጥላሁን መገኒቾ ሲዳሞ ግን አሸናፊን ዝም ማለት አልፈለገም።
የአሸናፊ ግርማን ያገኘሁት እዚህ ሜዳ ውስጥ ነው። እንደሚጠቅመኝና እሱም የተሻለ ቦታ ላይ እንደሚደርስ ስለገመትኩ አነጋገርኩት።
1988 ለትምህርት ቤቶች ውድድር ሄድኩኝ። ከዛ ስመለስ ከብዙ ድርድር በኋላ በ10 ኳስ ተስማሙ ከኮተን ጋር። ኮተንም ወይም ጨርቃ ጨርቅ 10 ኳሱን ለሶጂክ ክለብ አስረክቦ በዛን ሰዓት ወደዚህ ክለብ ገባው። ፈርሜ በመጣውበት ሰዓት እንደ በፊቱ መቆም የለም ምን የለም፣ በነጻነት ገባውኝ ወደ ሜዳ።
በሀገሪቱም ሆነ በድሬዳዋ ምርጥ ለሆነው ቡድን አሸናፊ ፈረመ። ለጨርቃ ጨርቅ ሶጂክ አሸናፊን ለመልቀቅ ከኮተን 20 ኳስ በልዋጭ ጠየቀ። ከብዙ ክርክር በኋላ አሸናፊ በ10 ኳሶች ከሶጂክ ወደ ኮተን ተዛወረ። አሸናፊ ኳስ ተጫዋች ሆኖ ክፍያም ሊያገኝ ነው። ዘመናዊ ስልጠናዎችንም እንዲሁ።
የናፈኩትን ያህል በክለቡ ታቅፌ የኮተንን ማሊያ ለብሼ ለአመት ከ6 ወር ያህል እዚህ ሜዳ ላይ training ኤንና ስፖርቴን እየሰራሁኝ አሁን ለደረስኩበት ትልቅ ደረጃ እንድደርስ የኮተን ወይም የጨርቃ ጨርቅ ሜዳ ትልቁን አስተዋጽኦ ወስዷል።
አሹ B ምናምን ነገር ሳይጫወት በቀጥታ ጨርቃ ጨርቅ team ነው የገባው፣ ዋናው team ማለት ነው ኮተን።
ወደ ውድድር ስንገባ ወደ ጨዋታ ነው የገባው። ቋሚ ተሰላፊ ነው የሆነው።
በሳምንት 3 ቀን ወይም 4 ቀን ኳሶች በዚህ ትክክል እዚህ ጋር ይደረደራሉ። እኛም ተጫዋቾቹ እንደረደራለን። ከዛ በኋላ ትክክል ወደ እነኚህ ቁጥሮች ነው። ቁጥሮቹ በዛን ሰዓት እንዳሁኑ ደብዛዛ አይደሉም፣ በጣም የጎሉ ናቸው። አሰልጣኙ ልክ እኛ ኳስ ልንመታ ተረኛው ሊመታ ሲል እግሩን ሲሰነዝር 21 ይለዋል። 21 ካለው 21 ላይ ነው ሄዶ የሚያሳርፈው። 16 ይለዋል። 16 ካለውም 16 ላይ ነው የሚያሳርፈው ሄዶ። አንድ ይለዋል። አንድም ካለው አንድ ላይ ነው እና አሰልጣኙ የሚጠራውን ቁጥር አናቀውም። እኛ አሰልጣኙ የሚጠራውን ቁጥር አናቀውም። ልክ ተረኛ ስንሆን ብቻ ልክ ወደ ኳሱ ስንሄድ ነው አሰልጣኙ የሚነግረን። ልክ ኳሱ ጋር ስንደርስ ቁጥሮቹ ላይ ነው እንትን የምንለው፣ ቁጥሮቹ ላይ ነው የምንመታው። እና እነኚህ ቁጥሮቹ ላይ መደጋገም ብዙ ጊዜ ካለኝ የልጅነት ተጫዋችነት በበለጠ ኮተን ስገባ ያለኝን ክህሎት ያሳደግኩት በዚህ ግድግዳና በእነኚህ ቁጥሮች ነው እና ትልቅ አስተዋጽኦ አላቸው። ለምሳሌ ቅጣት ምት ስመታ ለጓደኞቼ perfect pass እንዳቀብል ብዙ ነገር ያሳደጉኝ እነኚህ ናቸው።
አሹ አሸናፊ፣ አሹ ሀገር አኩሪ፣ አሹ አሸናፊ፣ አሹ ታሪክ ሰሪ፣ አሹ አሸናፊ፣ አሹ ሀገር አኩሪ፣ አሹ አሸናፊ፣ አሹ።
ከኮተኒ ብዙም ሳይጫወት እዛ የትምህርት ቤት ምርጥ ላይ ስዩም አይቶት ስለነበረ በቀጥታ ስዩም ድሬዳዋ ድረስ መጥቶ ቤተሰቦቹን አስፈቅዶ የመጀመሪያ team ኡን መድን አደረገ ማለት ነው፣ አዲስ አበባ መድን።
ልክ የዚህን የክልሉ ሻምፒዮና ስንሆን ወደ መድን ሄደ። መድን ያው ስዩም ብቃቱን አይቶ ነው። ስዩም ደግሞ ተጫዋችን መምረጥ የሚችል አቅም ስላለው ወደዛ ወሰደው። ልጁ ከእለት ወደ እለት እየጨመረ ሄደ።
በዛ ሰዓት ላይ የሚጫወተው ጨዋታ በጣም የበሰለ ጨዋታ ነበር የሚያደርገው እና ከተጫዋቾች ሁሉ ለየት ያለ አቋም የያዘ ይመስላል።
የዛ አይነት ጨዋታ ሌሎች ጨዋታ ተጫዋቾች አይጫወቱም። እሱ በአብዛኛው ይጫወት የነበረው በዛ ሰዓት እኔ ከጓደኞቼ ጋር ይጫወት ስለነበረ እንደነ ሉቺያኖ ወይም እንደነ ካሳሁን ተካ ኳስ ሰጥቶ የመቀበል፣ ከዳር እስከ መሀል ድረስ ሜዳውን በሙሉ አካሎ የሚጫወት ተጫዋች በመሆኑ በጣም ደስተኛ ሆኖ ነው የሚጫወተውና በዛ ጨዋታ አልቻሉትም አብዛኛዎቹ። ስለዚህ እኔም ወጣትነቱን አይቼ ብዙ እንድጠቀምበት ስለፈለግኩኝ ይሄን ልጅ ለመያዝ ችያለሁኝ።
አሁን አሸናፊ አሸዋ ሜዳንና ድሬዳዋ ሊሰናበት ነው። ከብዙ ታዳጊዎች ጋር የተላፋባትን፣ ኳስ የገፋበትን፣ የኳስ ስሜቱን ሁሉ የሚወጣበትን፣ ስለ ኳስ ብዙ ነገር የሚነሳው የሚወድቅበትን የሕይወቱን ልዩ ትርጉም የድሬዳዋን ምልክት አሸዋ ሜዳንና ከተማው ሊሰናበት ነው። ከተመልካች ምክር የሚገኝበትን የኳስ አገፋፍ፣ አመታት፣ አስተላለፍ፣ ቴክኒክ፣ ክህሎትን የተማረባቸውን አሸዋ ሜዳንና ድሬዳዋን ተሰናበተ። አሁን ወደ አዲስ አበባ።
1989 ዓ.ም. ደግሞ የኢትዮጵያ ሻምፒዮና ውድድር የድሬዳዋ ጨርቃጨርቅን ክለብ ወክሎ መጥቷል። በድሮ ስሙ ኮተን ነው የሚባለው። ያኔ ደግሞ በጣም እየበሰለና እንትን እያለ መጥቶ ነበር ልጁ።
ኮቶኒ ከቡና ለኢትዮጵያ ጥሎ ማለፍ ዋንጫ እዚህ ሲጫወቱ በዛ ሰዓት ያን ልጅ አይቼው ጥሩ ደረጃ ይደርሳል ብያለሁ።
ድሬዳዋ ከቡና ሊጫወት እነ ኩኩሻን፣ አሰግድን፣ ጋምብሬን፣ ቦካንዴን ከያዘው ቡድን ጋር በጥሩ ሁኔታ አቋሙን ያሳየው አሸናፊ የአሰልጣኝ ስዩም አባተን ቀልብ ሳበ። ለታዳጊ ቡድን ምርጫ የተቀነሰው አሸናፊ ለኢትዮጵያ ብሔራዊ ቡድን በአሰልጣኝ ስዩም አባተ ተጠራ።
ለሀገር ይጠቅማል የሚል ግምቱ ስላለኝ አያያዝ፣ ኳስ አያያዙ፣ ኳስ አቀባበሉ፣ ቦታ አሸፋፈኑና የሜዳውን ክልሎች እንዴት አድርጎ መጫወት እንዳለበት ጠንቅቆ የሚያውቅ ተጫዋች ነው። ስለዚህ ይህ ልጅ ለብሔራዊ ቡድን ብዙ አስተዋጽኦ ያደርጋል ብዬ ስለምገምት ምርጦች እያለሁኝ።
ወደ ቡና እንዲመጣ ፈልጌ ነበር። ቡና በሽግግር ወቅት ስለነበረ ወደ መድን እንዲሄድ ጠቆምኩትና መድን ገባ።
አሸናፊ ከአዲስ አበባ ክለቦች ለመጀመሪያ ጊዜ የፈረመው ለኢትዮጵያ መድን ነው። የመድን አሰልጣኝ ብርሃኔ ገብረ እግዚአብሔር ስምዖን አባይን የአሸናፊን ስም ጠይቆ ወደ ክለቡ ወስዶታል። በ1030 ብር ክፍያ የ3 ወር 3090 ብር ተቀብሎ መድንን ተቀላቀለ።
ከመድን በኋላ ደግሞ ገና እንትኑንም እያጎለበተ በመጣበት ሰዓት ወደ ቡና እንዲመጣ ብዙ የቡና ቲፎዞዎች የሚፈልጉ ነበር።
አሸናፊ መድን እየተጫወተ ሁሌም ምርጥ የሚለውንና በሕይወቱ አንስቶ የማይጠግበውን ኢትዮጵያ ቡናን ያልም ነበር። በተለይ አጨዋወቱ አሸናፊ ካደገበትና ከሚያስበው ጋር የሚሄድለት ኢትዮጵያ ቡናን በልዩ ፍቅር ይወደዋል። አንድ ቀን ግን መድን ለፊርማ ያዘጋጀለትን ከፍተኛ ክፍያ ትቶ ወደ ቡናማዎቹ የሚቀላቅለው በሕይወቱ የሚፈልገው ጥያቄ ቀረበለት። በ8,000 ብር የፊርማ ክፍያ ቃል ተገብቶለት ቡናን በ1992 ተቀላቀለ። ከዚያ በኋላ አሸናፊ ግርማና ቡና ልብ ለልብ ተሳሰሩ። አሸናፊ በቡናማዎቹ ለባሾች ደጋፊዎች በአጭር ጊዜ ውስጥ ተወዳጅ ተጫዋች ሆነ። በቡና ታሪክ የመጀመሪያው የኢትዮጵያ ኮከብ ተጫዋች ተብሎም ተመረጠ።
አሸናፊ ግርማ ቡና ላይ ትልቅ ስምና ትልቅ ዝና አላት። ትልቅም ነገር አድርጋለች። 93 ዓመተ ምህረት እና 95 ዓመተ ምህረት ላይ ኮከብም ሆና ተሸልማለች። አሹ ለቡና ፍጹም መልካም ሰው ነች። መልካምም ስም አላት። መልካምም ዜማ ዜመንለታል። ክረምት ዝናብ እየዘነበ እንደበረደን አሸዋ ሞቀን ብለናል።
በአሸናፊ ጊዜ የነበረው ቡድናችን ወርቃማው ቡድን ተብለው ከሚጠሩት አንዱ
በክለብም ደረጃ ሆነ በ national ቡድኑ ውስጥ የሰጣቸው ጥቅም ከፍተኛ ነበረ። ከዚህም እንደው national ቡድኑ ወደ ዓለም ዋንጫ ሲያልፍ እኔ አብዛኛውን ለቲሙ የተሻለ ጥቅም ሰጥቷል ብዬ ነው የምገምተው እና ቡድኑ በሱ አማካኝነት ጥሩ እንቅስቃሴ ያደርግ ነበረ። ጥሩ ኳስ ይሰጣል። ለአንድ ቡድን ደግሞ ኳስ የሚሰጥ አስፈላጊ ስለሆነ የሚሰጣቸው ኳሶች የመጨረሻ ለጎል የሚያበቃና ቲሙን ይዞ የሚወጣ ስለነበረ የተሻለ ስራ ሰርቷል።
ከዛ ባሻገር ደግሞ የኢትዮጵያ ወጣት ቡድን አሰልጣኝ ጋርዚያቶ በያዙት ጊዜ ቡድኑን ካፕቴን ሆኖ ለዓለም ዋንጫ አርጀንቲና ወጣት ቡድኑ እንዲሄድ ከፍተኛ አስተዋጽኦ ካረጉት የመጀመሪያው ነው ብል ማጋነን አይሆንም።
ቁጭ ብሎ ያየው ሰው መቼስ አይረሳውም ያን ጊዜ። እና ሜዳ ላይ በነበረን ጊዜ አሸናፊ አንዳንዴ ለመግለጽ ይከብዳል። ለምን አንዳንድ ሰዎች ያላቸውን ነገር ሜዳ ላይ ሲያወጡ አንዳንዴ የሚገርም ነገር አለው እና አብረው ስትሆን ደግሞ ያ ሰው በቃ ያለህን ነገር ስሜትን አንዳንዴ መቆጣጠር ያቅታልና አሪፍ ጊዜ ነበር። አብረንም በነበረን ጊዜ እኔ ትዝ ይለኛል የመጨረሻውን ጨዋታ እንደውም ደቡብ አፍሪካን ስናሸንፍ እሱ ሰጥቶኝ heading ያገባሁበት ጊዜ አስታውሰዋለሁ። እኔም ሰጥቼው ደግሞ ከረፍት በኋላ እሱ ያገባበት ጊዜ ነበር እና በውጤትም ደረጃ አሪፍ ነበር። ከአሸናፊ ጋርም ደግሞ በሜዳ ላይ በምናደርገው ቅንጅት ጥሩ ጊዜ አይቻለሁ። ጥሩ ጊዜ አሳልፈናል።
1993 ዓ.ም አዲስ አበባ የአፍሪካ ወጣቶች ሻምፒዮናን አስተናገደች። ከ1 እስከ 4 የሚወጡ ሀገራት አርጀንቲና ላይ አፍሪካን ይወክላሉ። ያ ሻምፒዮና ብዙ ብዙ ነገሮችን ያስተናገደ ነበር። አወዛጋቢው የካሜሩንና ግብፅ ጨዋታ፣ የኢትዮጵያ ቡድን የመጨረሻ ወሳኝ ፍልሚያ ከደቡብ አፍሪካ፣ አዳዲስ ኮከቦች በኢትዮጵያ እግር ኳስ ብዙ የታየበት ነበር። በሻምፒዮናው አሸናፊ ግርማና ዮርዳኖስ አባይ የተለዩ ነበሩ። አሸናፊ ፍጹም ቅጣት ምት ከሳተባት የግብጿ ጨዋታ የመጨረሻ ክስተት ኮከብ ሆኖ እስከወጣበት የደቡብ አፍሪካ ጨዋታ የማይረሳ ነገር አሳልፏል።
በጣም ደግሞ የተለየች ቀን የሆነችው ምንድነች? አሸናፊ ሪጎሬ የሳተ ጊዜ ነው።
ፔናልቲ ተሰጠ። ኢትዮጵያ ብሔራዊ ቡድን አምበሉ አሸናፊ ግርማ ነው የሚመታው ምናምን እያለ መብራት ይጠፋል።
ኳሱን አስቀምጬ ለመምታት አማትቤ ልመታ ስል ዳኛዋ አስተካክለው ኳሱን አለችኝ። ተመልሼ መጥቼ እያስተካከልኩት የኢትዮጵያ ሕዝብ ሁላ በቴሌቪዥንም በሬዲዮም ጨዋታውን የሚከታተለው የኔን መረብ ላይ ኳሷን ማስቀመጥና መጨፈር እየጓጓ እንደሆነ ገመትኩኝ። እኔም ጎሉን አግብቼ ማሊያዬን በማውለቅ ደስታዬን በየትኛው ቦታ ሮጬ እንደምገልጽ በውስጤ እያሰብኩ ጀመር።
ሬዲዮ ፈላለግንና ሬዲዮ ስንከፍት
ሊጎሬ ሲስት እኔ መፈጠሬንም ነው የጠላሁት።
በጣም ነው የደነገጥኩት። ለምን በጣም ስሜቱን ስለማቅ እና ደግሞ የመጨረሻ እድላቸው ነበረ። እሱም ቢያገባ ያሸንፋል የኢትዮጵያ ብሔራዊ ቡድን እና በጣም እጅግ በጣም ነው ያዘንኩትኝ።
ኳሷን ኮርና ማውጫው ጋር አስቀምጬ ኮርና ለማውጣት ቀና ብዬ ሳይ የእኛ ተከላካዮች ግማሾቹ መሀል ሜዳ ላይ ተደፍተው ወድቀዋል። እዚህ መምቻው ጋር ጭንቅላታቸውን ይዘው የቆሙ ተጫዋቾች ነበሩ። እኔም ኳሱን አሻማሁት። የግብፁ በረኛ እንደያዘው ናይጄሪያዊቷ ዳኛ የጨዋታው ማብቂያን ፊሽካ ነፋች። እኔም እዚህ አካባቢ በደረቴ ተደፍቼ ወድቄ ማልቀስ ጀመርኩኝ።
ሪጎሬውን በሚስትበት time የነበረው እንትን even ከሱ እኩል ነው ያለቀስኩት ብዬ አስባለሁ። በጣም ያለቀስኩት ስለምወደው ጭምር ማለት ነው።
በጣም ተጨነኩ። አሸናፊ ሪጎሬ ባይስት ኢትዮጵያ አትሸነፍም ነበር ይባላል ልጄ እንዴት እሆናለሁ ብዬ ምጥ ያዘኝ። በቃ
የልጆቹ ልፋት የእኛም የሁላችንንም ልፋት የህዝቡንም ደስታ በእኔ ምክንያት እንደጨለመ አድርጌ ቆጠርኩት። ከዛ በጣም እያለቀስኩኝ ከዚህ አካባቢ ደግፈው ትራኩ ላይ ወሰዱ።
በዛች በግብፅና ካሜሩን ባደረጉት እንትን እኛ እድል ስናገኝ እንግዲህ እዛ ሁለቱ ያሸነፈ ያልፋል ሲባል ምን አይነት ስሜት እንደሚሰማ እንቅልፍም አልተኛም። እኔ እዛ ሰዓት እኔ ከሁሴን ጋር ትዝ ይለኛል አንድ class እንቅልፍ እንኳን የተኛሁበትን ሰዓት አላስታውሰውም በዛች ሌሊት። እና ጨዋታው ደርሶ እንግዲህ የመጨረሻ ጊዜ ነው በቃ ገባ ካሸነፍ ታልፋለህ።
ተጫዋቾች እየሮጡ ወደ ኮሪደሩ ሲገቡ እኛ ወደዚህ በመሸሽ መጣን። ኳስ አቀባዮቹን ምንድን ነው ስንላቸው ህዝቡ በአጥር ገብቶ ነው ከአቅም በታች እየተጫወቱ አሉ። ከዛ እኛም እየሮጥን ወደ መልበሻ ክፍል ገባንና በሩ ተቆለፈብን። መልበሻ ክፍል ውስጥ ቁጭ ብለን እኔ አስብ የነበረው ለዚህ ሁሉ ተጠያቂ ራሴን ነበረ አደርግ የነበረው። እኔ ያችን ፔናልቲ ባልስት ኖሮ ህዝቡን በአጥር ዘሎ ይህንን ሁሉ ረብሻ ባላስነሳ ነበር። ካሜሮንና ግብፅም ከአቅም በታች ባልተጫወቱ ነበር። ያችን ሪጎሬ አግብቼ ቢሆን ኖሮ ይሄ ሁላ ነገር አይፈጠርም ብዬ ራሴን እየወቀስኩት በሀሳብ ከራሴ ጋር ሙግት እይዝ ነበር። የሚገርመው ነገር የእኔ ሀሳብ ካፍ ኢትዮጵያን ይቀጣት ይሆን? ይህ ህዝብ በአጥር ዘሎ ስለገባ ይቀጡን ይሆን? የአርጀንቲና ጉዟችን ይጨናገፍ ይሆን? እያልኩኝ ከራሴ ጋር ሙግት እገጥም ነበር። ይህንን ሁሉ በማስብበት ሰዓት እናቴ ኪዳነ ምሕረት የተሻለ ነገር አምጥታ አቅጣጫውን ሁሉ ጥሩ እንድታደርግልኝ ዘንድ ሁል ጊዜ በነበረችው ቀን ውስጥ በየሰዓቱ እጸልይ ነበር።
እግዚአብሔር ይመስገን ልክ ከደቡብ አፍሪካ ጋር ሲጫወቱ በጣም በሚገርም ሁኔታ ያቀበለውም ጎል የሆኑ ኳሶች እሱ ነው። በሚገርም ሁኔታም ጎል አስቆጥሯል እና በጣም ደስተኛ ነበርኩኝ። በጣም ተደስቼ ነበር የዛኔ።
በሳምንቱ ጎላ ገባና ያችን አካካሰና እነሱም ሊያልፉ ቻሉ እና ደስታው እንደገና በላይ ላይ ሊመለስ ቻለ።
ያው አሸናፊ ደግሞ በወቅቱ የክለቡ ትልቁ ተጫዋች ነበረ እና the next ጨዋታቸው ከ South Africa ጋር በሚጫወቱበት time አሸናፊ የነበረው ሚና በጣም ትልቅ ነበር፣ በጣም ትልቅ እና ያው ያለፉበት አጋጣሚን የፈጠረውም እሱ ነው። በ final ball በመስጠት ከእንደገና ጎልን በማስቆጠር እሱ ነው ትልቁ ሚና የተጫወተው ለማለፋቸው እና ትልቅ መሆኑን የሚያሳየበት ጨዋታ ነበረ። እኔ በጣም ደስተኛ ነበርኩ በወቅቱ። በጣም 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 የልጅነት መንፈስ ሆኖ ያው እስከ ያረፉበት ሆቴል ድረስ ነበርኩ እየጨፈርኩ ከኋላቸው። ምክንያቱም ቡድን ውስጥ አሸናፊ አለ፣ የኔ ትልቁ የምወደው ተጫዋች አለ ቡድን ውስጥ። ስለዚህ አብሬው ከሰርቪሱ ጋር እየሮጥኩ ጀርባቸውን እየተከተልኩ ሄጃለሁ።
አሸናፊ ሲጫወት ሁልጊዜ ቤተ ክርስቲያን ነው የሚሄደው። እጨነቃለሁ፣ በቃ ሲወድቅ እጨነቃለሁ፣ ሲጫወት እጨነቃለሁ። በድጋሚ ጎል ሲያስገባ ወለድኩት፣ በቃ ጭንቀቴን ሁሉ። ኪዳነ ምሕረት ይህን ሁሉ አብራኝ ነች።
የዚህ ሳምንት እንግዳዬ ነው አሸናፊ ግርማ። አንተ በህይወትህ ያስደሰተህ ጎል ያገባህበት ጊዜ ታስታውሰዋለህ? የትኛው እንደሆነ?
እኔ በህይወት ያስደስተኝ ጎል ማለት ከግብጽ ስንጫወት ፔናልቲ ስቼ በጣም አልቅሼ ነበረ እና ያው እግዚአብሔር ማማረር ስለሌለብኝ ወዲያውኑ ትቼው መጽናናት ጀምሬ ልጆቹንም ማጽናናት ጀምሬ ነበር አምበል እንደመሆኔ መጠን እና ያው ሁሉን ነገር ለመልካም ነው ብዬ ትቼዋለሁ። እግዚአብሔር ሁሉን ነገር ለመልካም ነው የሚያደርገውና የሳውዝ አፍሪካ ላይ ስንጫወት ለህዝቡ የሰጠኋት ጎል አለች፣ ጥሩ ጎል ያገባኋት እና እሷን ጎል ነው።
ሶስተኛ አሸናፊ አሸናፊ አገባ! አሸናፊ አራተኛውን ጎል አገባ! አሸናፊ አሸናፊ አሸናፊ!
አሸናፊና ዮርዳኖስ ቁልፍ የነበሩበት ቡድን በአሰልጣኝ ዲዬጎ ጋርዚያቶ እየተመራ በአርጀንቲና ትልቅ ቦታ የተሰጠውን ጨዋታ አሳየም።
Formidable man who came into this country and transformed. Excellent Ethiopia. Even if they were to be eliminated, they will live or die like Spartans.
ወጣት ቡድን ወክሎ አርጀንቲና ላይ ራሱ ትልቅ ታሪክ የሰራ ነው። እዚህም ሀገር ያለውን ውድድር ሳውዝ አፍሪካን ስናሸንፍ ያደረገው አስተዋጽኦ ቀላል አይደለም። በብሔራዊ ቡድንም ብዙ አስተዋጽኦ አድርጓል።
አሸናፊ ግርማን ሳቀው ያው 12ኛው የዓለም ወጣቶች ዋንጫ በሚዘጋጅበት በዛ ሰዓት አሸናፊ team ውስጥ ጎልቶ ወጥቶ ነበርና ለዛ ማንኛውም ኢትዮጵያ ውስጥ ጭንቅላታችን ውስጥ የቀረ ተጫዋች ነው። በጣም የማደንቀው፣ በጣም የምወደው፣ የማከብረው ሰው ነው አሸናፊ ማለት ነው።
ዓለም ዋንጫ ላይ እንደምታውቁት ያው አፍሪካን ወክለን አራት ሀገሮች በአምባሳደርነት በአርጀንቲና ወጣቶች ዓለም ዋንጫ ስንካፈል ኢትዮጵያ አንዷ ነበረች እና ያን ደረጃ ደግሞ የደረስነው እዚህ አዲስ አበባ ላይ በተደረገው የዓለም የአፍሪካ ወጣቶች ሻምፒዮና ላይ ነበር። እዛው ውድድር ላይ የውድድሩ best ተጫዋቾች መካከል አንዱ አሸናፊ ግርማ ነበር። ለእኔም ሆነ በተለይ televise የተደረገ በመደረጉ ያኔ በአፍሪካ ሀገሮች ውስጥ commentator ኦችም አሸናፊን ግርማን ለየት አድርገው ለየት ባለ ሁኔታ ያነሱት ነበረ እና በእርግጥም ይገባዋል ልጁ።
Ashnafi Girma, an excellent Ethiopian player.
በተለይ የመጨረሻው ወሳኝ ጨዋታ ኢትዮጵያ ሕዝብ ይጠብቅ የነበረው የደቡብ አፍሪካ 4-1ን ድል እና ቲኬቱን የቆረጥንበት ጨዋታ ላይ የጨዋታው ኮከብ ነው ማለት እችላለሁ። እንደውም እኛ ሀገር ቁጥር አይሰጥም እንጂ የተጫዋቾችን rate ብንሰጥ አሸናፊ ግርማ ምናልባትም በዛ ጨዋታ ከ8 ከ10 እስከ 8.5 ከ10 ልንሰጠው እንችል ነበር። ምክንያቱም ጎል አግብቷል፣ pass አድርጓል። ይሄ ደግሞ ልዩነት በመፍጠሩ በኩል ትልቁ ሚና የተጫወተው እሱ በመሆኑ ምናልባትም እስከ 9ና 8.5 ነጥብ ሰተነው ከ10 አንደኛ ደረጃ ይገባዋል የሚል ሀሳብ አለኝ። እሱ ብቻ አይደለም። ዋናው ግን ኢትዮጵያን ግን ለዓለሙ ወጣቶች ሻምፒዮና አቀረበ። እንግዲህ በታሪካችን ለመጀመሪያ ጊዜ ነው አርጀንቲና ላይ ማለት ነው። አርጀንቲናም ከሄዱ በኋላ የት ይመደባሉ የሚል ነበር የመጀመሪያው ፍራቻ። ምክንያቱም የአውሮፓ አገሮች አሉ፣ የላቲን አሜሪካ አገሮች አሉ እና በአጋጣሚ የተመደብነው ከሁለት አንድ Central አፍሪካ፣ Central አሜሪካ፣ አንድ ላቲን አሜሪካ እና አንድ አውሮፓ ሀገር ነበረች። ይቺ አውሮፓ ሀገር ደግሞ ሆላንድ ናት። ሆላንድ ደግሞ እንደምናውቀው በወጣቶች ስልጠና ላይ ማሰልጠኛ ማዕከላቸው እጅግ በጣም የተደነቁ ናቸው። ስለዚህም ሆላንድ ጠንካራ ጨዋታ ይሆናል እና በብዙ ጎል እንሸነፋለን የሚል ግምት በብዙሃን ነበረ። በብዙሃን በተለይ የአውሮፓ እግር ኳስ ለሚከታተሉ ይሄ ግምት ነበረ። እኔም ራሴ ፍራቻ ይሄ ነበረ። ኮስታሪካና እንትንን አልፈራውም። እኔ የፈራሁት ሆላንድን ነበር። ግን የሆላንድ ጨዋታውን ምናልባትም እንግዲህ ደጋግሜ ካየኋቸው ጥቂት ሲዶች መካከል አንዱ ኢትዮጵያና የሆላንድ የአርጀንቲና ጨዋታ ነው። ያን ጨዋታ በእርግጥ እንደው ቁጥር ጥራ ብትሉኝ አንድ 13፣ 14 እስከ 15 ድረስ ደጋግሜ አይቼዋለሁ። አሁንም አልጠግበውም ብመለከተው እና እዛ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን፣ የኢትዮጵያ ወጣት ብሔራዊ ቡድን ከሆላንድ ጋር ያደረገው ጨዋታ እጅግ እጅግ በጣም አስገራሚ ነበር። ሁሉ ነገር ያለው ነበረ። እንቅስቃሴ፣ ሜዳ ሙሉ አካሎ መጫወት፣ መከላከል፣ ከርቀት shoot ማድረግ፣ passing football ኡን ጨዋታውን ተቆጣጥሮ መጫወት፣ እነዚህ ነገሮች ሁሉ በሆላንድ ብሔራዊ ቡድን ላይ የበላይነት ነበረው ማለት ይችላል።
Ashnafi,
የኢትዮጵያ ወጣት ቡድን በዕለቱ በጊዜው አሰልጣኝ የነበሩት ቫንሃል ናቸው።
excellent.
ቫንሃል ትልቅ አሰልጣኝ መሆናቸው ሁላችንም እናውቃለን እና እሳቸው እንኳን እየተነሱ ደጋግሞ ሲቆጡ ነበረ ተጫዋቾቻቸው። እነ ቫንደርቫርት የመሰሉ ታላቅ ተጫዋቾች የተገነባ ነው የሆላንድ ብሔራዊ ቡድን የነበረው በወቅቱ እና ያን ጨዋታ ላይ 3-2 ሲሸነፉ አሸናፊ ግርማ የዕለቱ ኮከብ ነበር። ልክ እንደ ደቡብ አፍሪካው የዕለቱ ኮከብ ነበር። ጨዋታውን ሙሉ ለሙሉ ተቆጣጥሮ pace ኡንና ጨዋታውን በመቆጣጠር pace ኡን በመቆጣጠር ለሆላንድ ቡድንን challenge እንድናደርገው እንድንቋቋም ትልቁን ሚና የተጫወተው እሱ ነበር ማለት እችላለሁ።
አርጀንቲና ላይ ጨዋታ ተደርጎ ጥሩ ነገር ሲሰራ ወይም ደግሞ ብሔራዊ ቡድናችን ጥሩ ውጤት ሲያመጣ የኛ ሰፈር አይታይም ነበረ። በጣም ብዙ ህዝብ ነበር የሚመጣው። ይጨፈራል። እናቱ የታለች? እናቱ ያሹ እናት የታለች? አባቱ የታለ? አሹን የወለዱ ወላጆች የትኞቹ ናቸው ተብሎ በጣም ነው የጨፈረው። ጉሮ ሸባዬ ይጨፈራል ምናምን ነገር እና አሾይና ይባላል ማት ነገሮች ነበሩና በጣም አስቸጋሪ የሆነ ደስታው መንገድ መተላለፍ እስኪ ሰፈሩ በጠቅላላ ከድሬዳዋ ጠቅላላ የስፖርት አፍቃሪ መጥቶ ሰፈሩን ይሞላዋል እናትና አባቱን ለማግኘት ማለት ነው።
አሸናፊ ከአርጀንቲና መልስ ለቅዱስ ጊዮርጊስ በወቅቱ ሪከርድ በነበረ የ35 ሺህ ብር ክፍያ ፈርሞ ነበር።
የክለብ የቅዱስ ጊዮርጊስ ስፖርት ክለብ በአፍሪካ ቻምፒዮንስ ሊግ፣ በአፍሪካ ክለቦች ሻምፒዮና የሚካፈልበት ወቅት ነበረና አሸናፊ ግርማ ለክለባችን ይጠቅማል በሚል ወደ ቅዱስ ጊዮርጊስ ስፖርት ክለብ በተቀላቀለበት ሰዓት ላይ በጣም ደስተኛ ሆኜ አሸናፊ ግርማን በጊዮርጊስ ማሊያ በማየቴ ደስ ብሎኛል።
ብዙ አመለካከት እያስተናገደ አሸናፊንም ለመወዛገብ የዳረገ ዝውውር ነበር። በተለይ በጊዮርጊስ ቋሚ ቦታ ማግኘት ያልቻለው አሹ እጅግ በፍጥነት ወደ ቡና ተመልሶ ተቀላቅሏል።
አሸናፊ ግርማ ለብሔራዊ ቡድንም ሆነ ለተጫወተባቸው ክለቦች ውጤታማ ነው። በዛኑ ያህል እልህኛ ነው። ብዙ አብዛኛውን በቀይ ካርድ ይወገድ ነበር። ትዕግስት የለውም እንጂ ውጤታማ ተጫዋች።
አሽ game ሲያደርግ ሜዳ ላይ ብዙውን ጊዜ ያው በጣም ፍቅሩ ስላለው ለ game ኡ ብዙውን ጊዜ ያው ሊጣላ ይችላል። ከደጋፊም ሊሆን ይችላል፣ ከተቃራኒ ቡድን ተጫዋችም ሊሆን ይችላል እና ያው ብዙ ሰዎች እዛ ጋር ያለውን ስሜት አይረዱለትም።
እግር ኳስ ጨዋታ ያለ ተመልካች ባዶ ነው። እኔ በምጫወትበት ሰዓት ለለበስኩት ማሊያ ሟች ነኝ ማለት ቡድኔ እንዲሸነፍ አልፈልግም። በምጫወትበት ሰዓት ከተቃራኒ ደጋፊዎች የማይሆኑ ቃላት በሚሰነዝሩ ጊዜ እኔም የማይሆን ድርጊት ሜዳ ላይ ያሳይ ነበረ። እነኛ ድርጊቶች አላስፈላጊ ናቸው። እኔ እግር ኳስ ተጫዋች እያለሁ በነበርኩበት ሰዓት አብልጬ ያለ ፕሮግራም እዝናና ነበረ። ያ አብልጬ ያለ ፕሮግራም እዝናናው ነገር ምንም ቢሆን የመን ላይ professional ተጫዋች ሆኜ ተጫውቻለሁ። ከዛም አልፌ ግን አውሮፓ ላይ ትልልቅ ክለቦች professional ሆኜ መጫወት እችል ነበር። ያለ ፕሮግራም አብልጬ መዝናናቴ ያሰብኩበት ደረጃ ላለመድረስ የራሱን የሆነ አስተዋጽኦ አድርጓል። እግር ኳስ ቢዝነስ ነው፣ ስራም ነው፣ ገንዘብም ነው። የአሁኑ ወጣት ስፖርተኛ ራሱን በፕሮግራም እያዝናና ቤተሰቡን ትልቅ ደረጃ ማድረስ፣ ራሱን ትልቅ ደረጃ ማድረስና አልፎም ተርፎ አውሮፓ ሄዶ የመጫወት ብቃትና ችሎታ አለው። ይህንን ለማድረግ ራሱን ቆጥቦ አሰልጣኝ የሚሰጠውን ትዕዛዝ አክብሮ ራሱን በስነ ምግባር አንጾ በፕሮግራም በመዝናናት ትልቅ ደረጃ መድረስ ይችላል። ወጣትነት አስቸጋሪ ነው። ቢሆንም ተመልካቹ ስራውን ፈቶ ቢሮውን ዘግቶ ሱቁን ዘግቶ እኛን አክብሮ ጥሩ ነገር ሜዳ ላይ ለማየት ነው የሚመጣው። ስሜታዊ ሆኖ ተመልካቹ ሲናገረን እኛ ታጋሽ ሆነን ማሳለፍ ነበረብን። ስለዚህ በዛም በወጣትነት ሰዓት ሜዳ ላይ በምጫወትበት ሰዓት ያስቀየምኳችሁ ተመልካቾች፣ አድናቂዎቼም በዚህ አጋጣሚ ያው በመጸጸት በእግዚአብሔር ስም ይቅርታ እንድታደርጉልኝ እጠይቃለሁ።
አሸናፊ በተቃራኒ ተጫዋቾች፣ ደጋፊዎች ክህሎቱ የሚመሰከርለት ተጫዋች ነው።
ምንም ጥያቄ የለውም። አሸናፊ የሚያደርገው እንቅስቃሴ ደግሞ በጣም የሚገርም ነገር እንድትይዘው ወይ ደግሞ mark የምታደርገው እንቅስቃሴ አለ የሚያደርገው እንቅስቃሴ ለምን የትም ቦታ አይቆምልህም። ትልቁ quality ደግሞ የትም አይቆምልህም። ለተከላካይ እንትን አይሆንም። በቃ ነፃ ሆኖ ነው የሚጫወተው። ለምን ዝም ብሎ አንድ ቦታ አይቆምም። እዛም ይሄዳል፣ እዚህም ይሄዳል። እንደዚህ አይነት ተጫዋች ደግሞ የትም ቦታ ልታገኘው አትችልም። ስለዚህ እንዲህ ተቃራኒ ሆኖ ስንጫወት ያው ቢያንስ የሚያደርጉትን ኳስ ወይ አሸናፊ እንደዚህ እናድርገው እንደዚህ እናድርገው ብትል አንዳንዴ ብለህም ምንም ላይሳካል ይችላል። አንተ ከገመትከው ውጭ ይሆንብሃል አንዳንዴ። እና ምንም ደግሞ አትይዘውም። እኔ አንዳንዴ ይገርመኛል። አትይዘውም፣ ምንም ሊያዘው ብትል አትይዘውም። ምናልባት ወይ ትመታዋለህ ወይ ሰድበው ከእሱ ጋር አንድ ችግር ፈጥረህ ወይ እሱ በቀይ እንዲወጣ ካላደረከው በስተቀር ለምን የሚያደርጋቸው አብሶ የረጅም ኳሶች ከገቡ ግን በጣም መጥፎ ነው። በቃ በጣም እንትን አደጋ ነው የሚፈጥረው።
የማንም ክለብ ደጋፊ አሸናፊ ግርማን በደንብ ያውቀዋል።
አሸናፊ በጣም ምርጥ ነበረ።
Game reading ኡና vision ኑ አሸናፊ የተለየ ነው። ይሄ ደግሞ quality ዎቹ በጣም game reading ማለት possess ያደርጋል፣ አስፈላጊም ከሆነ hold ያደርጋል፣ ኳስ ያቆማል። አስፈላጊም ከሆነ tempo ን ይቆጣጠርና የጨዋታውን እንቅስቃሴ ወደፊትም ወደ ኋላም አጥቂው ለአጥቂው ክፍል ጠብቆ ለመስጠት ይቆጣጠራል። እንደዚህ አይነት ጨዋታ እና space በመፍጠር በጣም ጎበዝ ነው ልጁ። Timing ኡ በጣም ጥሩ።
እኔ በበኩሌ ብዙ ኳሶች አግብቻለሁ። ከሱ የሚመጡልኝ ኳሶች ብዙ ጊዜ አያስጨንቁኝም። በቃ ውስጤ በቃ ደስተኛ ሆኜ ነው እንደምጨርሳቸው ደግሞ እርግጠኛ ሆኜ ነው። በቃ ለምን ምንም ምንም እንከን የሌለው ኳስ ይመጣልኝ። አንዳንዴ አጥቂ ስትሆን ለ midfield ኦች አንተን መመቸት ያለብህ እነሱ አይደላቸውም ለአንተ የሚመቹ። እና ብዙ ጊዜ እኔ መጀመሪያ ለ midfield ኦች ከተመቻቸው እነሱ ደግሞ እንደዚህ አይነት እንደ አሸናፊ አይነት ታላላቅ ችሎታ ያላቸው ምንም ጥያቄ የለውም ቀለል አድርገው ነው በቃ ኳሱን ወደ አንተ የሚያደርሱት። እና አሸናፊ ምኑም ነገሩ የሚያደርጋቸው ነገሮች ለእኔ ይገርሙኛል። ደግሞ ከምወድለት ነገር በጣም ረጅም ኳሱ የትም የትም በጣም perfect የሆነ ረጅም ኳስ ነው የሚሰጠው እና አያስጨንቅም። የሚመጣልህ ኳስ ለአንተ ዝም ብለህ finishing ን ብቻ ማሳመር ነው እና ልዩ ይሄ ነው የምትለው የምትገልጸው ነገር አይኖርም ለአሸናፊ።
እኔ ምናልባት አሸናፊን ግርማ አይነት ተጫዋች ኢትዮጵያ ልታገኝ የምትችለው ከ10 ዓመት ወይ በ15 ዓመት አንዴ ነው ይመስለኛል። የመጀመሪያውን 10 ዓመት ተመልክተነዋል። አሁን ሌላ 10 ዓመት እንፈልጋለን አሸናፊ ግርማን የመሰለ quality ተጫዋቾችን ለማግኘት። ምክንያቱም እንደዚህ አይነት ተጫዋቾች ለአሰልጣኞች ይመቻሉ። አሰልጣኝ እንደምታውቁት ስነ ልቦና አለ በ coaching ላይ ኢትዮጵያ አሰልጣኞች አሉ፣ የፈረንጅ አሰልጣኝ አለ። አሸናፊ ግርማን ለኢትዮጵያኖችም ለፈረንጆችም አመቺ ነው። እኔ ዲዬጎ ጋርዜቶን በቅርብ አውቀዋለሁ። በደንብ እንናገራለን ስለ አሸናፊ። ሁሉ ጊዜ ስለ አሸናፊ ግርማ አውርቶ አውርቶ አይጠግብም ዲዬጎ ጋርዜቶ ሁሉ ጊዜ የአሸናፊን quality ለማንሳት። ምክንያቱም እሱ እዚህ መፈጠር የሌለበት ልጅ ነው። እንደው በማሰልጠኛ ማዕከል ውስጥ በስነ ስርዓት አድጎ ተኮትኩቶ ያደገ ልጅ ነው ይለኛል ሁሉ ጊዜ። ግን ልጁ በራሱ ጥረት እዚህ የመጣ ነው። ይሄ የሚያሳይህ ፈረንጆቹ እንኳን ለልጁ ያላቸውን quality ነው የሚያሳይ። ፈረንጆች በመጡ ቁጥር አሰልጣኞች ለሱ ልዩ ግምት ነው የሚሰጡት። ምክንያቱም ጨዋታ የማንበብ quality ው እንደገና ደግሞ የሚመታቸው shoot ኦች የሚገርም እኮ ነው። እዛ ቅጥነቱን ለተመለከተ ሰውነቱን ለተመለከተ ከዛ እግር የሚወጣ ይመስላል።
ይሄ ልጅ physical ኡን አትዩት፣ ግን ጭንቅላቱ ከባድ ነው። ጎበዝ ተጫዋች ነው። ኳስ ይሰጣል፣ ጥሩ ቅጣት ምት ይመታል፣ ያገባል፣ ቡድን ያስተባብራል። ጎበዝ ነው። የማሸነፍ እልሁ በጣም high ነው።
አሹን እኛ ከሀገሩ አገር ውስጥ ብቻ አይደለም፣ አርጀንቲና በሄደችበት ወቅትም ጥሩ እንቅስቃሴ አይታላለች። Commentator ኡ ሲጠራት አሹ ጊማ እያለ ይጠራት ነበር። ስትመለስ እዚህኛ ቡና ጨዋታ ስታደርግ ያው ሳቪዮላ አሹ ሳቪዮላ ብለን ሙሉ ስቴዲየም አዚመንላታል። እና አሹ ትልቅ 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 ስም ያላት ሰው ነች። ትልቅ የምትከበር ሰው ነች።
አሸናፊ በየመን ሊግ በተለያየ ጊዜ ተጫውቷል። በ1997 ለአህሊ ሳንዓ፣ በ2000 ደግሞ ለሻሃብ ሀድራሞት ተሰልፏል። ከእነዚህ ክለቦች ጋር በመሆን ለኤዥያ ክለቦች ሻምፒዮና ውድድር ተጫውቷል። በ international ውድድር ኢትዮጵያን ለበርካታ ጊዜያት ለብሔራዊ ቡድን በመመረጥ በተለያዩ ውድድሮች ላይ ወክሏል። ለሀገሩ ኢትዮጵያ በአፍሪካ ዋንጫ ማጣሪያዎች፣ በዓለምና የአፍሪካ ወጣቶች ሻምፒዮና፣ በሴካፋ ውድድር፣ በወዳጅነት ጨዋታዎች በአጠቃላይ ከ50 ጊዜ በላይ ተሰልፎ ምርጥ አገልግሎት አበርክቷል።
አሸናፊ ብሔራዊ ቡድን አሰልጣኝ በነበርኩበት ሰዓት አሸናፊን የመረጥኩት የመካከል ሜዳ ተጫዋችን የመጫወት ብቃት ስላለውና በዛ ላይ የሚያደርጋቸው technical ም ሆነ tactical እንቅስቃሴዎች ለእኔ አጥጋቢና ውጤታማ ያደርጉኛል ብዬ ስለሆነ ነው የመረጥኩት። ይህንንም እይታዬን ያየሁት በክለብ ውስጥ ቡና በነበረበት ሰዓት የሚያደርጋቸው እንቅስቃሴዎች እኔ እይታ ውስጥ ገብቶ ለዚህ ላለኝ ለሲካፋ ውድድር ተጫዋቹን በሚገባ መርጬዋለሁ ማለት ነው።
ስመርጠውም በሱ በመረጥኩበት የጨዋታ እንቅስቃሴ ውስጥ የአሸናፊ ትልቁ quality ቀጭንም ቢሆን በእድሜውና በቁመቱ ባለው physical ሊሰራ የሚችላቸውን የአማካይ ስራዎች የበለጠ ከትላልቆቹ ከረጃጅሞቹ ወይም ግዙፍ ከሆኑ ሰዎች የተሻለ ነገር ይሰራል ብዬ ስላመንኩ ነው እንግዲህ አሸናፊም በዚህ እንቅስቃሴ ውስጥ የመረጥኩት። በዚህም አመራረጤ ትክክል ነው ማለት ነው። በአመራረጤም ብሔራዊ ቡድን ውስጥ ገብቶ ልጁ ያው በሲካፋ ውድድር ሩዋንዳ ላይ ዋንጫ ይዘን ስንመጣ ትልቅ ሚና ነበረው። የመካከል ሜዳውን እንቅስቃሴ የሚቆጣጠርና ጨዋታን በፈለገበት ሰዓት የጨዋታዎችን rhythm በአጭር ኳስ፣ በመካከለኛ ኳስ፣ በረጅም ኳስ እየተጫወተ ቡድኑ ውጤታማ የሚያደርግ ተጫዋች እንደነበረ በግልጽ አሳይቷል። በዚህም የተነሳ እንግዲህ በዛ በሩዋንዳ ላይ ለመጀመሪያ ጊዜ ማለት ይቻላል ከኢትዮጵያ ውጭ ዋንጫ ይዘን ስንመጣ ቁልፉ ተጫዋች አሸናፊ ማለት ነው።
ድሬ ተወልዶ ወገን ያኮራ እስከ አርጀንቲና ስሙን ያስጠራ፣ ስሙን ያስጠራ። አሹ አሸናፊ፣ አሹ ሀገር አኩሪ፣ አሹ አሸናፊ፣ አሹ ታሪክ ሰሪ።
ሶስት ጊዜ የሴካፋ ዋንጫ ኢትዮጵያ ባገኘችበት ጨዋታ ላይ ከፍተኛውን አስተዋጽኦ ያደረገ ልጅ ነው።
97 እና 98 ገና ብሔራዊ ቡድን በተመረጥኩበት ሰዓት ነው ዋንጫ ያገኘሁት ሴካፋ ላይ። እና የመጀመሪያው 97 ብዙ ተሳትፎ አልነበረኝም። ግን የ98ቱ ላይ ለዋንጫ ለማለፍና የዋንጫውን ጨዋታ ተጫውቻለሁ። እዛ ላይ አሸናፊ ያ ዋንጫ እንዲገኝ ትልቅ አስተዋጽኦ አድርጓል። እንደገና የዋንጫው ጨዋታ ጎል አቤጋ ሲያገባ፣ በ heading ሲያገባ እሱ ነበረ ምቱን መቶ ለአቤጋ ያቀበለው። እና በጣም ቅጣት ምት ላይ፣ ሪጎሬ ላይ በጣም accuracy የሆነ ተጫዋች ነው። እና ለዛ ከእሱ ጋር አብሬ ዋንጫ በማግኘቴ ትልቅ ደስታ ነው የተሰማኝ።
አሸናፊ በኢትዮጵያ እግር ኳስ ከተወጣው ሚና ባሻገር በሌሎች በጎ አድራጎት ሥራዎችም የሚካፈል ስመጥር ተጫዋች ነው። ዩኒሴፍ በሠራቸውና አንድም እናት በወሊድ ምክንያት መሞት የለባትም በሚለው ዘመቻ በሙያው መልእክት በማስተላለፍ የጎላ አስተዋጽኦ አድርጓል።
የእናት ጡት ማጥባት ጠንካራና ጤናማ ልጅ እንድናገኝ ይረዳናል። በተለይ ባለቤቴ ተግባራዊ አድርገዋለች።
እንደተወለደች ነው መጥባት የጀመረችው። ጠንካራና ደስተኛ በሽታ የማያጠቃት ልጅ ነች።
ልጅ እንደወለዱ በአንድ ሰዓት ውስጥ ጡት ያጥቡ። ለልጆ እስከ 6 ወር ዕድሜ የእናት ጡት ወተት ብቻ ይስጡ።
የምስራቋ ድሬዳዋ የኢትዮጵያ እግር ኳስ የቁርጥ ቀን ልጆች ምድር፣ ከአሸዋማ ሜዳዋ ተነስተው በኢትዮጵያ እግር ኳስ ማማ ላይ የተቀመጡ ስፍር ቁጥር የለሽ ጀግኖችን የፈጠረች ከተማ። የዛሬን አያድርገውና ይህቺ ውብ ከተማና ተወዳጁ ስፖርት ምንኛ ይዋደዱ ነበር።
ይሄ ሜዳ አሁን እንደምታዩት ከኔ በፊት ትልልቅ ተጫዋቾችን ያፈራ ነው። ከኮተን አልፎ ለብሔራዊ ቡድን ያደረሰ ነው።
ሉቻኖ ቫሳሎ፣ ኢታሎ ቫሳሎ፣ ግርማ ዘለቀ፣ ጌታቸው ወልዴ፣ መሐመድ ኡስማን ሜክ፣ ተካበ ዘውዴ፣ ዳኛቸው ደምሴ፣ ስምዖን አባይ፣ ኬኔዲ ደምሴ፣ አስግር ተስፋዬ፣ ዮርዳኖስ አባይ እያንዳንዱ ምርጥ ተጫዋች በኢትዮጵያ እግር ኳስ ድሬዳዋ እንዲወለድ ግድ እስኪመስል ድረስ ይህቺ ምስራቃዊት ውብ ከተማ የኢትዮጵያ እግር ኳስ የማትነጥፍ ምንጭ ሆና ቆይታለች።
የለም፣ አሁን ድሬዳዋ ጠፍቷል ማለት ትችላለህ። ኳስ ትውልዱ ነው፣ አስተዳደሩ ነው። ይሄ ለሰሚውም ግራ ይገባል። በድሬዳዋ ስመ ጥሩ ተጫዋቾች የነበሩት ነው ለማለት ነው። ብዙ እንደ አንድ ሁለት አውቶቡስ ይሞላል ብጠራቸው።
ይሄንን ሁላ ተጫዋች ያፈራ ሜዳ አሁን እንዲህ ሆኖ በማየቴ ከልብ በጣም ከልብ አዝኛለሁና በዚህ ሜዳም ያለፉ ሰዎች አሁን ይህን ሜዳ ሲያዩት የበለጠ ከልባቸው እንደሚያዝኑ እርግጠኛ ነኝ። እና አሁንም ስንት ወጣቶችና ታዳጊዎች ማፍራት እየቻለ አሁን እንደዚህ ተቀምጦ ያለ ስራ እንደዚህ ሆኗል እና በጣም አዝኛለሁኝ። ወደፊት ያው እኛም በአቅም ስንደራጅ ወይም አቅማችን ሲጎለብት ካሉት እዚህ ክለብ ላይ ኮተን ላይ ተጫውተው ያሳለፉት እና ለብሔራዊ ቡድን ሀገራቸውን ያስጠሩ ተጫዋቾች በአጠቃላይ ይህንን ፊልም ካዩ በኋላ ብዙ ነገር ያደርጋሉ የሚል እምነት አለኝ።
ጌታቸው ያጌቱ ኢታሎ፣ ሚጋችን ሸሪፎ ሉቻኖ፣ ጎላ ዳኞቹ አስዬና ቡሎ፣ ተካበ ዘውዴ ዳኞ ገላግሌ ጌታቸው ያጌቱ ኢታሎ ሚጋችን ሸሪፎ ሉቻኖ ጎላ ዳኞቹ አስዬና ቡሎ ተካ በዘውዴ ዳኞ ገላግሌ ጀግና ሞልቷል ሆ ታሪክ ሰሪ ሆ ላገሩ ሟች ሆ ድል አብሳሪ ሆ ታላቁን አይቶ ታናሽ ከበረ በጥበብ ልቆ ታሪክ ቀየረ። ታላቁን አይቶ ታናሽ ከበረ በጥበብ ልቆ ታሪክ ቀየረ። አሹ አሸናፊ አሹ ሀገር አፍሪ አሹ አሸናፊ አሹ ታሪክ ሰሪ አሹ አሸናፊ አሹ ሀገር አፍሪ አሹ።
አሸናፊ እግር ኳስን በጀመረባት አሸዋ ሜዳ የሕይወት አጋሩን አግኝቷል። ያኔ በታዳጊነት የተጠነሰሰ መተዋወቅ ዛሬ ደስተኛ ቤተሰብ አፍርቷል።
ከትምህርት ቤት መጥቼ አሸዋ ሜዳ ነበረ የምጫወተው እና እዛ ነው እኔና አሽ የተገናኘ ነው። የመጀመሪያ ትውውቃችን አሸዋ ሜዳ ነው። የሰባተኛ ክፍል ተማሪ ነበርኩኝ የዛኔ ማለት ነው። እኔና አሽ ስንተዋወቅ ከዛን ጊዜ ጀምሮ በትውውቅ ደረጃ ፍቅርም ፍቅር ምናምን የሚባል ነገር አናውቅም በዛን ሰዓት፣ ግን ትውውቃችን የዛን ጊዜ ነው። አሽም አዘውትሮ እዛ ነበረ፣ አሸዋ ሜዳ ነበረ የሚጫወተው።
ባለቤቱ መሳይ ተዘራን በአሸዋ ሜዳ ተመልክቷት ወዷታል። በጊዜ ሂደት በሕይወት መስመር ተገናኝተው ሶሊያና አሸናፊና ኢዮአታም አሸናፊ የተሰኙ ሁለት ልጆችን አፍርተዋል።
በጣም በቤተሰቤ ደስተኛ ነኝ። የመጀመሪያ ልጄ ሶሊያና አሸናፊ ትባላለች። ሁለተኛ ልጄ ኢዮአታም አሸናፊ ይባላል። ባለቤቴ መሳይ ተዘራ ትባላለች። ከበፊት ህይወቴ አሁን ሻል ያለ ረጋ ያለ ህይወት እየኖርኩኝ ይገኛለሁ። በልጆቼም በባለቤቴም በጓደኞቼም እንዲሁም በሚወደኝ ህዝብ ደስተኛ ሆኜ አዲስ አበባ ከተማ እየኖርኩኝ ይገኛለሁ። በአሁኑ ሰዓት
ሚስቱ ማለት በጣም ጥሩ ሴት ነው። ጥሩ ሴት ናት። በቃ እሱ እንዳውም እኛ ስለምንወዳት እንዴ እኔ ስንት ነገር እያረኩላችሁ እንዴ መሳይ መሳይ ትላላችሁ ይላል፣ ይቀናል። ቤተሰብ በሙሉ ይወዳታል።
መሳይ አሸናፊን በአባትነቱ፣ በአባወራነቱ፣ በተጫዋችነቱ እንዲህ ትገልጸዋለች።
10 ዓመታችን ነው አብረን ስንኖር በትዳር። አሽ የዛን ዘመን ተጫዋች በነበረበት ዘመን አዘውትሮ ወደ ኳሱ ነበረ የሚሄደው። አሁን ያለበት ደረጃ የአሰልጣኝነት ደረጃ ነው። Training ኡን አሰርቶ የእረፍት ጊዜውን ከልጆቹና ከኔ ከባለቤቱ ጋር ነው የሚያሳልፈው። በጣም በቃ ተሳስበን ነው የምንኖረው። ጥሩ አባት ነው አሽ። ሜዳ ላይ ያለውን ነገር ብዙ ሰዎች ላይወዱለት ይችላሉ፣ ግን እዛ ያለውን ባህሪ እና ቤት ውስጥ ያለው ባህሪ ይለያያል። ቤት ውስጥ ያው ከልጆቹ ጋር ሲጫወት ከእኔም ጋር ስናወራ ብዙ ነገሮችን ይረሳል።
አሸናፊ በርዝመት መታ።
ከድሬዳዋ አሸዋ ሜዳ እስከ አርጀንቲና፣ ከቀጭን እግር ተጫዋችነት እስከ አሰልጣኝነት ጉዞ አሸናፊ ግርማ ብዙ የሰራ ነው። ኳስ ከማግኘቱ በፊት ቶሎ ውሳኔ የሚሰጥ አማካይ፣ ውስጣዊ ጥንካሬ የተላበሰ፣ ጎሎች የሚያስቆጥር፣ ጣጣቸውን የጨረሱ የግብ ኳሶችን የሚያቀብል የቡድን ተጫዋች፣ እይታው የሚያስገርም የኢትዮጵያ እግር ኳስ ኮከብ።
ከመጀመሪያ high technical ተጫዋች ነው አሸናፊ ግርማ። ጥሩ vision አለው። እንደውም እኔ ኢትዮጵያ ውስጥ አራት አይን አላቸው ከምላቸው ተጫዋቾች መካከል አንዱ እሱ ነው። አራት አይን አለው። ፊትንም ማየት ይችላል፣ ወደ ኋላ ማየት ይችላል። እና ይሄ vision ኑ በጣም በጣም ልዩ quality አለው። ሌላው passing፣ እዚህ vision ላይ የአሸናፊ passing ኦች በጣም ይገርሙኛል። ረጅም pass በል አጭር pass በል የአሸናፊ quality ዎች pass ኦቹ እጅግ በጣም ልዩ ናቸው። ሌላው dribbling ability ው ነው። Dribble በማድረግ በኩልም አሸናፊ በጣም ጎበዝ ነው፣ የተዋጣለት ነው። Scorer ነው። ጎል ሲያገባ በተደጋጋሚ እንመለከተዋለን። ለኢትዮጵያ ቡና፣ ለመድን፣ ለብሔራዊ ቡድን ጎል ሲያገባ እናደርጋለን። በመጨረሻ ደግሞ assist ም ያደርጋል። የመጨረሻ ኳሶችም ቅድም ጠጥቀው የደቡብ አፍሪካን በል የሆላንድን በል ብንወስድ assist ም ያደርጋል፣ የትላልቅ ጨዋታ ላይ ማለት ነው።
መጀመሪያ መሀል ሜዳ ተጫዋች የመካከል ሜዳውን እንቅስቃሴ መቆጣጠር ነው።
ኳስን በተገቢ መንገድ በአጭር፣ በመካከለኛ፣ በረጅም ኳስ መጫወት ነው። አሸናፊ እነዚህን ጨዋታዎች ይጫወታል። በተለይ የረጅም ኳስ ጨዋታው አሸናፊ በጣም ጥሩና ብቃትም ያለው ነው። እስካሁን ድረስ ቀደም ብዬ እንደተናገርኩት በዚህ በሚሰጣቸው የረጅም ኳስ የመጨረሻ ኳስ final pass ኦች ናቸው። በዚህ በ final pass ላይ ጎል እንዲገቡ ምክንያት የሚፈጥራቸው ያጨራረስን አቀባበል እየሰጠ የነበረው አሸናፊ ነው። በተለይ በብሔራዊ ቡድንም በክለቦችም በሚጫወትበት ሰዓት የእሱ በተለይ ጥሩ አጥቂዎች ካሉ በእሱ pass ጎል ሲያገቡ ተመልክተናል፣ አይተናል።
በ physical ሳይሆን ኳሱን possess በማድረግ ቡድን ብልጫ እንዳይወሰድበት ሁሉ ቦታ እየገባ የሚጫወት ተጫዋች ነው እና በጣም ጎበዝ ነው። እንደዛ ሳደንቀው የነበረውን ተጫዋች አብሬ በመጫወቴ ትልቅ ደስታ ነው የተሰማኝ እና ለቡድን ወሳኝ ነው። ሁሌም እሱ ካለ ቡድን ውስጥ ቡድኑ አሸናፊ እንዲሆን ነው የሚጥረውና የሚያደርገው። የቡድን ተጫዋች ነው ብዬ ነው የማስበው አሸናፊ።
አሹ ያለበት ቦታ ላይ ሁሌ ድል አለ።
ጥቂት ልባምና ከፍተኛ ክህሎት ካላቸው የኢትዮጵያ የ midfield ተጫዋቾች አንዱ አሸናፊ ነው። በዚህም ሀገራችን በመፈጠሩ፣ ድሬዳዋ ላይ የትውልድ መንደራችን በመፈጠሩ እንኮራበታለን።
አጋጣሚ ሆኖ ይሄንን ልጅ እኔ አግኝቼ ለዚህ ስኬታማ በመሆኑ በጣም ያኮራኛልም ያስደስተኛልም።
አሸናፊ ይዞ የመጣውና ያሳየው ጨዋታ በጣም የላቀ በመሆኑና ኢትዮጵያ ውስጥ ደግሞ ልክ ከሱ ጋር እኩል የሚጫወት ተጫዋቾች እንደሌሉ የሚያሳይ በመሆኑ በጣም ኮርቼበት ነው ልመርጠው የቻልኩት እና ወደፊትም እንደማያሳፍረኝ እያመንኩ ነበረ።
ከአሸናፊ ጋር አሪፍ ጊዜ አሳልፌያለሁ በተለያየ ጊዜ። እኔም እንግዲህ ያው ባሳለፉት ጊዜ ጥሩ ነገር አለኝ። ከእሱ ጋር ደግሞ ያሳለፍኩት ነገር ለእኔ ባሳለፍኩት ነገር እዚህም በመድረሴ በጣም ትልቅ ትልቅ አስተዋጽኦ አድርጎልኛል ብዬ ነው የማስበው። ለምን ትልቅ ተጫዋች ነው። ከእሱ ያገኘሁት ኳሶች በጣም እኔን ውጤታማ አድርጎኛል። በብሔራዊ ቡድንም በቡናም እያለ በቡና ውጤታማ አድርጎኛል። ስለዚህ በዚህ አጋጣሚ በጣም አሹን thank you ነው የምለው።
ሁለት ጊዜ የኢትዮጵያ ፕሪምየር ሊግ ኮከብ ተጫዋችነት ክብርን ያነሳ፣ ሶስት ጊዜ በምስራቅና መካከለኛው አፍሪካ ሻምፒዮና ሴካፋ ዋንጫ በመሳም ብቸኛው ባለታሪክ ኢትዮጵያዊ ተጫዋች፣ ከአሸዋ ሜዳ የተነሳ ውጣ ውረድ የዘለለ ኮከብ አሸናፊ ግርማ።
ማልዶ ተነስቷል ካሸዋ ሜዳ ኳስ አቀጣጣይ የሜዳ ጀግና፣ የሜዳ ጀግና፣ ድሬ ተወልዶ ወገን ያኮራ እስከ አርጀንቲና ስሙን ያስጠራ፣ ስሙን ያስጠራ።
The Ethiopian captain Ashinafi Girma. Ashinafi Girma.
አሹ አሸናፊ፣ አሹ ሀገር አኩሪ፣ አሹ አሸናፊ፣ አሹ ታሪክ ሰሪ፣ አሹ አሸናፊ፣ አሹ ሀገር አኩሪ፣ አሹ አሸናፊ፣ አሹ ታሪክ ሰሪ። ጌታቸው ያጌቱ ኢታሎ ሚጋችን ሸሪፎ ሉቻኖ ጎላ ዳኞቹ አስዬና ቡሎ ተካበ ዘውዴ ዳኞ ገላግሌ። ጌታቸው ያጌቱ ኢታሎ ሚጋችን ሸሪፎ ሉቻኖ ጎላ ዳኞቹ አስዬና ቡሎ ተካበ ዘውዴ ዳኞ ገላግሌ። ጀግና ሞልቷል ሆ ታሪክ ሰሪ ሆ ላገሩ ሟች ሆ ድል አብሳሪ ሆ ታላቁን አይቶ ታናሽ ከበረ በጥበብ ልቆ ታሪክ ቀየረ። ታላቁን አይቶ ታናሽ ከበረ በጥበብ ልቆ ታሪክ ቀየረ። አሹ አሸናፊ፣ አሹ ሀገር አኩሪ፣ አሹ አሸናፊ፣ አሹ ታሪክ ሰሪ፣ አሹ አሸናፊ፣ አሹ ሀገር አኩሪ፣ አሹ አሸናፊ፣ አሹ ታሪክ ሰሪ።
ካሸዋ ሜዳ ኳስ አቀጣጣይ የሜዳ ጀግና፣ የሜዳ ጀግና፣ ድሬ ተወልዶ ወገን ያኮራ እስከ አርጀንቲና ስሙን ያስጠራ፣ ስሙን ያስጠራ። አሹ አሸናፊ፣ አሹ ሀገር አኩሪ፣ አሹ አሸናፊ፣ አሹ ታሪክ ሰሪ፣ አሹ አሸናፊ፣ አሹ ሀገር አኩሪ፣ አሹ አሸናፊ፣ አሹ ታሪክ ሰሪ። ሴካፋን ምስራቅ አፍሪካ ላይ ድል አድርጓል ባንዲራው እንዲታይ። ቅድሚያ ለእናቱ ለእናት ሀገሩ።